ሰላም ሰላም፣ በድጋሚ መጥቼላችኋለሁ ውድ ቤተሰቦቼ ሰላማችሁ ይብዛልኝ። አንዳንድ ነገር ሚዲያው ላይ አይቼ ስለሱ መልስ ልሰጥ ነው የመጣሁት እና አንዳንድ ጊዜ እስኪ አንቸኩል፣ ተረጋጉ ሰዎችዬ። ምን መሰላችሁ ሀይሚዬ ትላንትና ከሀይሚ ጋር ከብሩክ ቪዲዮ ስሪ እያላችሁ አታስጨንቁኝ ነው እንጂ ያለችው፣ ብሩኬ ይሄን አረገኝ፣ ብሩኬ እንደዛ አረገኝ፣ በብሩኬ ምክንያት ነው የሚል ካፏ በፍጹም አልወጣም። ለመሰላችሁ አሁን ዞር ዞር ስል ምክንያቱ ብሩኬ ነው፣ ብሩኬ እንዲህ አድርጓት፣ ብሩኬ እንዲህ ብሏት፣ ብሩኬ እንደዛ ብሏት፣ ብሩኬ በጣም ብዙ ነገር አይቻለሁ፣ ሰምቻለሁ። በጣም ብሩኬን ቲክቶክ ላይ ራሱ መዘቅዘቅ ጀምራችኋል። ግን እስኪ ተረጋጉ ቤተሰብ። ለመሰላችሁ አሁን እኮ እንዲህ ነው ብላ አልተናገረችም። ብሩኬ አስቀይሞኝ ነው ብላለች አላለችም። ግን ከብሩኬ ጋር ቪዲዮ ስሪ እያላችሁ አታስጨንቁኝ ነው። ለመሰላችሁ ይህን ነገር እኮ ብሩኬም እኮ ሀይሜን ይወዳታል ይወዳታል እኮ፣ ግን ፈልጎ ላይሆን ይችላል። ከጀርባው የሚያስጨንቀው ነገር ሊኖር ስለሚችል ተረጋጉ ቤተሰቦች። ምክንያቱም የሆነ ሰው ሲጣላ እኛ ገብተን ማራገብ ማባባስ ነው ነገሩን። ስለዚህ እስኪ ትንሽ እንረጋጋ። ብሩኬን ለመስደብም ሆነ ሀይሚን ጊዜ ያስፈልጋል። እሷ ካፏ አውጥታ የምትናገረው ነገር አለ። መጀመሪያ እሱ እንዲህ አረገኝ ብላ አልተናገረችም። በቃ እኔ መስራት የመስራት ፍላጎት ነው እንጂ የሌላት እሱ ምናልባት እኮ የራሷ ምክንያት ሊሆን ይችላል። ምናልባት እኮ ከእሷ ቤተሰብ ከወንድሞቿም ሊሆን ይችላል። ምናልባት ከእሱ ጋር ቪዲዮ አትስሪ ብሎ ያስፈራራት ወይም የተናገራት ሰው ሊኖር ይችላል። ያ ማለት ደግሞ ብሩኬ ነው ወይም ደግሞ ሌላ ነው፣ ከእሷ ሊሆን ይችላል ችግሩ። ስለዚህ ውድ ቤተሰቦች እስኪ እንረጋጋ። ሰውን ለመሳደብም ሆነ ለማሳጣት አንቸኩል። ብሩኬም እኮ እጅግ በጣም አዝኗል። እንደውም ሆስፒታል እንደገባ ሁሉ ሰምቻለሁ እኔ ጨጓራውን ታሞ ማለት ነው። ስለዚህ ፍርዱን እሱ ላይ ብቻ ማድረግ አይቻልም። እንዳለ profile ኡ ኢንስታግራም፣ የተለያየ ቦታ profile ኡ እንዳለ ጥቁር ነው ብሩኬ። ስለዚህ የእሱንስ ማናየለት? እስኪ ለመሳደብ አትሞክሩ ማለት ያቸኩሉ። ምናልባትም እኮ prank ሊሆን ይችላል፣ prank ም ሊሆን ይችላል እኮ። ስለዚህ እስኪ የሚሰጡትን መልስ በእርግጠኝነት ወይ ዛሬ ወይ ነገ የሚለቁት ቪዲዮ ሊኖር ይችላል። ከዛ እውነታውን እንረዳለን። ብሩኬን መልስ ይሰጣል ብዬ ተስፋ አደርጋለሁ። ምክንያቱም ብዙ ሰው እሱን እየወቀሰው ስለሆነ። ሩታና አብርሽን አሁን እዩዋቸው የት እንደደረሱ ማለት ነው። ስለዚህ የሆነ አሁን እነሱ ቀደም ብለው ነገሩን በረድ አድርገውት ቢሆን ይሄ ሁሉ ውጥንቅጥ አይመጣም ነበር። ግን ነገሩን እነሱ አስፋፉት አስፋፉት አሰፉት። በቃ ማግለል ስትችል ሩታ መልስ ሰጥታ መገላገል ስትችል ነገሩን ሁሉ ጣራ እንዲነካ አደረጉት። አሁን እንደገና ደግሞ ሁለተኛ ነገር ደግሞ እጅግ በጣም በና አብርሽ ጉዳይም ተጨንቃለች ሀይሚ። ታውቃላችሁ የነ አብርሽና የነ ሩታ የቅርብ ጓደኛ ነበረች እና ይሄ ችግር ሲፈጠር በሀይሚና በሩታ ላይ እሷም እጅግ አዝናለች። ይሄም ያስጨንቃታል። ገባችሁ? አንዳንድ ጊዜ በዙሪያችን ባሉ ሰዎች ላይ፣ በምንወዳቸው ሰዎች ላይ ልክ እንደ ራሳችን አድርገን ስንወዳቸው የእነሱ ህመም እኛ ላይ ያንጸባርቃል። እስከ ዛሬ ሀይሜን አስታውሳችኋት ከሆነ ማለት ነው፣ ልብ ብላችሁ አይታችኋት ከሆነ እስከ ዛሬ በአብርሽና በሩታ ላይ የሆነ ነገር ሲፈጠር እየሳቀች እየጨፈረች በቃ በጨዋታ ነው የምትመጣው። ዛሬ ግን አልቅሳ አዝና የመጣችው እኔ በእነሱ ጉዳይ ነው ብዬ አስቤያለሁ። እውነት አንዳንድ ጊዜ ነገሮችን አርቆ አስፍቶ አመዛዝኖ ማየት መልካም ነው። ምናልባት በእነሱም ሊሆን ይችላል። ምናልባት እኮ እኛ ሙሉ ለሙሉ ከብሩክ ጋር ማያያዝ አንችልም፣ ከራሷ አፍ እስካልወጣን ድረስ ማለት ነው። ይሄ ብሩኬ እንዲህ አድርጎኛል አላለችም። ምናልባት እኮ ቪዲዮ ከብሩክ ጋር ስሪ እያላችሁ አታስጨንቁኝ ያለችበት ምክንያት እኮ ጓደኞቼ ችግር ላይ ሆነው እኔ ቪዲዮ መስራት አልፈልግም፣ ጓደኞቼ መጥፎ ነገር እያሳለፉ ችግር ላይ ሀዘን ላይ ሆነው እኔ ግን ተደስቼ ከብሩክ ጋር አልወጣም ሊሆን ይችላል። በብዙ አይነት መንገድ አስቡት። እኔ በብዙ መንገድ ነው የተረዳሁት። እውነት ለመናገር አንደኛ ከብሩክ ጀርባ ሌላ ህይወት ይኖራል። ለምን ሀይሚና ብሩክ ፍቅረኛሞች ነን ብለው ገሀድ አላወጡም ፍቅራቸውን አይደለም። ስለዚህ ሌላ ህይወት ሊኖር ይችላል። ከሀይሚዬ ጋር እንደዚህ በሚሆኑበት ሰዓት ደግሞ ያኛው ህይወት ቅናት ስሜት፣ ብዙ የተለያዩ ነገሮች አሉ። ገባችሁ? ሌላኛው ደግሞ ከሀይሚ ጀርባ ሌላ ነገር ሊኖር ይችላል። ወንድሞቿ፣ ቤተሰቧ ወይም ደግሞ እሷም ሌላ ጓደኛ ሊኖራት ይችላል። አሁን እዚህ ገሀድ አውጥተው ሀይሚና ብሩክ ፍቅረኛሞች ነን ብለው እውነታውን ተናግረው ቢመጡ Okay በብሩክ ነው ብለን እንትን እንላለን። ግን አሁን እዚህ ጋር ምንም እርግጠኛ የሆንበት ነገር የለም። ሙሉ ለሙሉ ብሩክ ላይ ነገሩን መደፍደፍ አንችልም። መጀመሪያ ከነሱ አፍ መስማት አለብን። ምናልባት ይሄ ነገር እንዲህ አስለቀሳት፣ ሌላም ነገር ሲጨማመር የራሷም ሌላም ምክንያት ሊኖር ይችላል። አንዳንድ ጊዜ ባለሀብት ሆነው ብዙ ነገር ኖሯቸው ሰላም የሌላቸው ብዙ ሰዎች አሉ። በቃ ህይወት በቃ እንደዚህ ናት። አንድ ነገር ስታሟል አንድ ነገር ይጎላል። ህይወት እንደዚህ ነው። ውጣ ውረድ የተሞላባት ናት። ማንም ተሟልቶለት የተደላደለ ኑሮ የሚኖር የለም በዚች ምድር ላይ። የአብርሽን profile እየዞራችሁ እዩት። ቴሌግራም፣ ዋትሳፕ፣ ኢንስታግራም የተለያየ ሚዲያው ላይ እንዳለ ጥቁር ነገር ነው ያደረገው። አስቡት። እኔ የመጀመሪያ ጊዜ prank ነው ብዬ አስቤ ነበር፣ ግን በቃ አሁን ላይ ሳስበው ነገሩ እየሰፋ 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 ጽጌ ነዋት ስታሳዝን ስታለቅስ እውነት አሁን እሷ ምን በወጣት የሁሉ ችግር ይድረስባት አላቅም። እውነት እኔ ነገሩ ወዴት እየሄደ እንደሆነ ነገሮች እየሰፉ የከፋ ነገር እንዳይመጣ እኔ በጣም ፈርቻለሁ። ብቻ ግን ለሁሉም ነገር መፍትሄ እግዚአብሔር ጋር ነው። እግዚአብሔር መፍትሄ ይስጣችሁ ነው የምለው። ሩታዬም ትልቅ ጥፋት አጥፍተሻል። ምክንያቱም ማስረዳት አለብሽ ለባልሽ። ያለፈው አልፏል። ያለፈ ህይወት ያለፈ ነው። አሁን ላይ ምንም ቢታወቅም ምንም የሚፈጠር የሚያመጡት ነገር ስለሌለ እነሱ እንትን ማለት ተናግረሽ ነገሩ መፍታት ትችይ ነበር። ዳኒም ጥፋት አጥፍተሃል። ዳኒ ትንሽ ጥፋት አይደለም፣ በጣም እጅግ ትልቅ ጥፋት ነው ያጠፋኸው። ብቻ ግን አላቅም፣ በሰው እንትን ገብቶ መፍረድ ከባድ ነው። ግን በቃ አንዳንድ ጊዜ ከምናየው አንፃር ዳኒ ጋር ትልቁ ስህተት እሱ ጋር ነው። በቃ ላለፈ ታሪክ መጥቶ እዚህ ጋር መወትወት አልነበረበትም። ሩታም ጥፋተኛ ናት። በዚህ መሀል አብርሽና ጽጌ ናቸው እየተጎዱ ያሉት። በቃ አብርሽና ጽጌ ናቸው እጅግ በጣም እየተጎዱ ያሉት ማለት ነው። ሀይሚዬ ደግሞ እንግዲህ እውነታውን ብታሳውቂ፣ ምክንያቱም የሚዲያው ሰው እንዳለ የሁሉንም እየበካከሉ ነው ያሉትና ብሩኬም ተወቃሽ ባይሆን ቢያንስ እንኳን ብሩኬ እዚህ ነገር ላይ አንቺ በከፋት ላይ እና ለቅሶ ላይ እሱ ምንም ከሌለበት ወጥተሽ እውነታውን ብታሳውቂ መልካም ነው። ቢያንስ እሱን ከተወቃሽነት ብታድኙ ባይ ነኝና በተረፈ ሀይሚዬ አይዞሽ። እንግዲህ ሌላ ምንም ልል አልችልም። እውነት ሰሞኑን ለጤና ያርገው ለሰላም ያርገው ዝብርቅርቅ ወጥቷልና የመለየት የመጣላት የማዘን አባዜ ፈጣሪ ያርቅላችሁ በቃ ብሏችሁ ሁላችሁም። በእርግጥ አሁን አብርሽ profile ኡን ቀይሮታል። በእርግጠኝነት ሰላም ሰሞኑን ወይ ዛሬ ወይም ደግሞ ነገ መልካም ይሆናል ብዬ አስባለሁ። ምክንያቱም በእርግጠኝነት ያው ጊዜ ይፈጃል እንጂ አብርሽና ሩታ የሚለያዩ አይመስለኝም ከሁኔታቸው። ግን ፈጣሪ ይወቀው። ያሁኑ እጅግ በጣም ያስፈራል። እስከ ዛሬው የበለጠ ያሁኑ ያስፈርቶኛል በጣም። እና ደህና ሁኑልኝ ቤተሰቦች፣ የቻናሌን like share እያረጋችሁ ሌላ ደግሞ እኔ ከማንም ወገን አልወግንም፣ ማንንም አልሳደብም፣ ማንንም እውነት የተሰማኝን አስተያየት እናገራለሁ። ከዛ ውጭ ግን ማለት ነው comment ስር ሰው የምትናገሩኝ ያላችሁና ተው። እኔ በማርኬ ምክንያት ነበር የምትናገሩኝ፣ አሁን ደግሞ በሀይሚና በብሩክ ምክንያት ጀምራችኋል። ቤተሰቦቼ እኔ እንደ አስተያየት እናገራለሁ እንጂ ማንንም ለማንም ወግኜ ማንንም አልሳደብም፣ አልናገርም። እና እንደዛ ነው። ደህና ሁኑልኝ። እወዳችኋለሁ። Like፣ share፣ subscribe አድርጉ።